ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ታምረኛዋ ሕፃን በዳንግላ በሚል ርዕስ አንድ ዝግጅት ይዤላችሁ ቀርቤያለሁ። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዞሩ ነኝ። አብራችሁን ቆዩ። ታምረኛዋ ሕፃን በዳንግላ። በአማራ ክልል አዊ ብሔረሰብ ዞን በዳንግላ ወረዳ ስለተወለደችውና በተለያዩ የማህበራዊ ሚዲያ አውታሮች እንዲሁም በትልልቅ mainstream ሚዲያዎች ሳይቀር መነጋገሪያ ስለሆነችው ታምረኛ ሕፃን የተለያዩ ሰዎችን በማነጋገር አጭር ዝግጅት ይዘን ቀርበናል። አብራችሁን ቆዩም። በአዊ ብሔረሰብ አስተዳደር ዳንግላ በአንገቷ ላይ ልዩ ምልክት ያሰረች ሕፃን ተወለደች ሲል የዳንግላ ወረዳ መንግስት ኮሚኒኬሽን አስታወቀም። በአማራ ክልል አዊ ብሔረሰብ ዞን በዳንግላ ወረዳ በአባድራ ጤና አጠባበቅ ጣቢያ ጥቅምት 27 ቀን 2012 ዓ.ም አንዲት እናት በአንገቷ ላይ ልዩ ምልክት ያሰረች ሕፃን የተገላገሉ መሆናቸው ታወቀም። የአባድራ ጤና አጠባበቅ ጣቢያ አዋላጅ ነርስ የሆኑት አቶ እውነቱ አብዬ እንደገለጹት ጥቅምት 27 ቀን 2012 ዓ.ም ከሌሊቱ 8 ሰዓት አካባቢ በውፍታ ዳጢ ቀበሌ ነዋሪ የሆኑት ወይዘሮ ጥሩ ወርቅ አብነት የተባሉ እናት በአንገቷ ላይ የክርስትና እምነት ተከታዮች የሚያደርጉትን የማተብ ምልክት ያሰረች ሕፃን የወለዱ መሆኗን ሲያዩ ግርምት እንደፈጠረባቸው ገልጸዋል። አዋላጅ ነርሱ ሲቀጥሉ ሕፃኗ ስትወለድም 3 ኪሎ ግራም የምትመዝን ስትሆን አሁን ላይ ሕፃኗም ሆነች እናቷ በጥሩ የጤንነት ላይ ይገኛሉ ብለዋል። የነርስ ባለሙያው አቶ እውነቱ አብዬ ስለ ታምረኛዋ ሕፃን የሚከተለውን ምስክርነት ሰጥተዋል።
እንግዲህ ይህ ነገር የተባለው ነገር የተከሰተው በጥቅምት 27 ነው። ጥቅምት 27 ላይ አንድ እናት ወፍታ ዳጤ የሚባል ቀበሌ ላይ ነው ምጥ ጀመራት። ምጥ ሲጀምራት ቀጥታ ለአምቡላንስ ነው የደወሉ ሰዎቹ። መጣ እዛ አምቡላንስ መጥቶ ወደ እኛ ጤና ጣቢያ መጣ። 2 ሰዓት ነው የደረሰችው ከኛ ጤና ጣቢያ። ስለዚህ 2 ሰዓት ከደረሰች በኋላ ስናያት ያው ምጥ ነው፣ ምጥ ሆኖ የሚቆይ ምጥ ነው። ስለዚህ ያው እንደ ማንኛውም እናት እንከታተላት ቆየን። ከዛ ስንከታተል ከቆየን በኋላ የተገላገለችው 8 ሰዓት ላይ የተገላገለችው ከሌሊት ማለት ነው። ስለዚህ ያው ስትገላገል የነበረው ነገር ያው ህፃኑ ምናምን ሲወጣ ያው ፕላሴንታ የሚባል ነገር አለ። የእናትየዋና የልጁን የማላቀቅ ስራ ነው መጀመሪያ። ከዛ በኋላ ያው ከእናትየዋ ሆድ አድርገን በፎጣ አስጠቅልለን ያው ልጁን ካደራረቅን በኋላ እዛ ማሞቂያ class ነው ህፃኑ የሆነውና ያው በዚህም የተወለደችዋ ያው ሴት ልጅ ናት። እዛ ማሞቂያ ከቆየች በኋላ ያው የሚበቃትን ሰዓት ካለች በኋላ የእናትየዋን ጡት እንድታጠባ ነው ያስለቀቀው። እና በዛን ጊዜ በነበረው እንትን ላይ እኔ በዛ እንትን በማተብበት ጊዜ ያው ይህ ነገር ያው ማተብ ያላት ነገር በአይኔ ራሱ አላየኋትም ማተቡ። ስለዚህ አብዛኛው ያው ትኩረት አድርገን የእናትየዋና የፕላሴንታ የሚባለውን እንትን ማለት ነው። ከዛ ያንን እንትን ካላለ በኋላ በፎጣ አደራርቀን ያው ሙቀት ላይ ያስቀምጣል። ስለዚህ በተወለደችበት ሰዓት ላይ ያው ያንን ነገር ማተብ የተባለውን ነገር በአይኔ ራሱ አላየሁትም። ስለዚህ ያንን ለሰዎች ከሰጠው በኋላ እንደገና እነሱ ናቸው ያው እንዲያጠቡ ከሰጠው በኋላ ሰዎቹ እንደገና በሚያጠቡበት ሰዓት የዛን ጊዜም ያው እናቷም ስለነበረች ስታይ እንደገና በምታጠባበት ጊዜ ማተብ ያለው ነገር አይታለች። ከዛ ስታይ እንደገና የጽዳት ሰራተኛ አብረው እኛ ጋር የሚሰሩ አሉ፣ ለጽዳት የሚያጸዱ። ስለዚህ የእሷ ነገረቻት፣ እሷ አየችው። ከዛ ስታዩ ማመን አላመነች እሷ በወቅቱ። ከዛ ስላላመነች የሰውን መናገርም አልፈለገች። ስለዚህ በሆዷ ያዝ አድርጋ ያለች። ከዛ ሰዎቹም ያው ለእኔም ፈቃደኛ አልሆኑም፣ እንትን ያው መናገር አልፈለጉም። ያው አሁን የዛለ ባላየሁበት አሁን እንደገና ከሄደ 24 ሰዓት ነው የሚቆዩት ከወለዱ በኋላ። ከዛ ከቆዩ ከሄደች በኋላ እንደገና ወሬው ማተብ ያላት ልጅ ምናምን ተወራ ተብሎ ተወራ። ከዛ ከተወራ በኋላ እኛ ይህ ነገር እንዴት ነው እውነት ነው ውሸት ነው የሚወራው ነገር ምናምን ብለን እዛ እንደገና ከኃላፊው ጋር ተነጋገርን። እንሂድና ከቦታው ድረስ ይህች የምትባለዋን ነገር ወደ ማረጋገጥ አለብን ብለን አሰብነ ከእሱ ጋር። ከዛ በኋላ ሄድን ከቤት ድረስ። እዛ ቤት ስንሄድ የሚወራው ነገር እውነት ነው። እዛ እኛም እዛ ያየነው ነገር ምንድን ነው? ይህ ጅማት ነገር የሚመስል የአንገቷ ላይ ሙሉ ሆኖ እንደገና እዚህ ታች ላይ ደግሞ ጠፍጣፋ ነገር አለ፣ ሰውነቷ ጋር ያልተላጠቀ እንደፈለገ የሚሽከረከር ነገር አየን። ስናየው በእጃችን በምንዳስስበት ጊዜ ደረቅ ነገር ነው፣ ምንም እርጥበት ነገር የለውም። እዛ ሰዎችም በገላዋ ምናምን ስታጥቢ እንዴት ነው የመሸባሸብና የመኮማተር ነገር ምናምን ብለህ ስጠይቅ በምናጥብበት ጊዜ ይለጠጣል፣ ሲደርቅ ደግሞ ወደ ቦታው ይመለሳል ነው የሚሉ። ከዛ እንደዛ ካለች በኋላ ለምን ነው በወቅቱ ግን ለእኔ እንደዚህ ብላችሁ ለምን ሳታሳይ ቀራችሁ ምናምን ብዬ ጠይቋቸው። ከዛ የእነሱ ምላሽ ያንተማ እንደዛ እናሳይ ኑሮ ወጪ ቀረጽልብናል ስላሰብን ስለዚህ ለአንተ ማሳየት እንትን አልቻለም አሉ። ስለዚህ እኔ የምለው እኔ እግዚአብሔር ያው እንግዲህ ለበጎ ብሎት ነው ብዬ ነው። ምክንያቱም እዛ አይኔ ሸፍኖ እንትን ስላለኝ፣ ምክንያቱም እኔ ባየው ኑሮ ሌላ ነገር ይህን ብዬም ስለማልጠረጥር የዚህ የ amniotic fluid cover ስጋ ነገር ይመስላል ብዬም ስለማስብ እሱንም በርቻ ነበር የምጥለው ብዬ ነበርና ይህን ይመስላል በወቅቱ የነበረው ነገር። እና እኔ በአይኔ ባየሁት በኩል አሁን እንደሚባለው ትክክላችሁ ሰዎቹ ማመንም ይከብዳል። ስለዚህ ያንም እኛም ራሱ እንኳን ሌሎች እኛም ራሱ ተወዛግበን ነበር። ስለዚህ በወቅቱ ያችነት ወደ ቤት ከመሄዷ በፊት እኛ እዛው ጤና ጣቢያ እንዳለችበት ገና ሳትሄድ የጽዳት ባለሙያ ቅድም እየታለው፣ ስለዚህ እሷ በአይኗ አይተዋለች። አሁን እሷ ስላየችው እሷ ማውራት ስላልፈለገች በሰዎች ይምጣ ብላ በዛው ዝም ነው ያለች እና ከዛ በኋላ ሰዎቹ ማውራት በሰው ሲወራ እንደገና ሲመጣ እንደገና እሷንን ጠይቀናል። ስለዚህ የዛለ ሰዎቹ ጠይቀውኝ በአካል አይቼዋለሁ ብላለች እሷ። እና በዚህኛ በቃ እኛም ማመን ናቸው ሰዎቹን እንጂ በሰዎቹ ብቻ አሁን እኛም ለማመን ይከብደን ነበርና በዚህ ይህንን ነገር ብለን እኛም በእሷም ተንተርሰን በእሷ ማመን ችለናል ብዬ ነው። አዎ በጣም አሁን በሰው መደረጉ አሁን እኛ እንግዲህ ሁላችንም ክርስቲያን ነን። ክርስቲያን ደግሞ ያው እንቋጥራለን፣ እንፈታለን። ያ ግን ሙሉ ሆኖ እንደ ክብ ነገር መጨረሻዋ ቋጠሮ የለው የሚፈታ የሌለው ክብ ነገር ናት እንጂ እንደኛ የሚቋጠር የሚፈታ ነገር አይደለም። እና ሲነኩት ራሱ ደረቅ ነገር ነው። በቃ እንደዚህ መነገር ነው እንጂ እርጥበት ነገር አይደለም። ያው ሰዎች በሚታይበት ያው ገላዋን ብቻ ስታጠብ ብቻ ይለጠጣል፣ እዛ ቦታ ይመለሳል ነው እንጂ ያን እንደው እኔ እንግዲህ ስራ ከጀመርኩ 6 ዓመት ከምናምን ሆኖኛል። እንደዚህ ያለ ነገር ራስን እንዲሁ አጋጥሞኝም አያውቅም። በሌሎችም በሚያዋልዱበትም እንደዚህ ወሬም ሰምቼም አላውቅም። እኔ ለመጀመሪያ አዲስ ነው ይሄ ነገር። ጥሩ ወርቅ አብነት እንግዲህ አሁን ዛሬም በቦታው ድረስ ሄደን እዚህ የዳንግላ ኮሚኒኬሽኖች መጥተው ከእነሱ ጋርም ሄደናል። ያሉበት የህፃኗ ጤንነት ሙሉ ጤነኛ ናት። ህፃኗ እናትየዋም ደህና ናት፣ ህፃኗም ደህና ናት። በጥሩ ሁኔታ ነው።
በተጨማሪም ስለተፈጠረው ታምር የአማራ ሚዲያ ማዕከል በአማራ ክልል በአዊ ብሔረሰብ ዞን ዳንግላ ወረዳ የአባድራ ጤና ጣቢያ ኃላፊን አቶ ኃይሌ ማለድን አነጋግሯል። ስለተፈጠረው ነገር ምስክርነታቸውን የሰጡት ኃላፊው እንዲህ አይነት ነገር ሳይንሳዊ ሳይሆን ሃይማኖታዊ በፈጣሪ ፈቃድ የሚደረግ ታምር ነው ሲሉም አክለዋል። ንግግራቸው እንደሚከተለው ቀርቧል። አሁን ጥቅምት 27 ነው።
ጥቅምት ነው። አዎ ጥቅምት 27 ነው።
እሺ።
እና ምንድነው ከሌሊቱ 7 ሰዓት ላይ ከኛ ቀጠና ካለ ቀበሌ ውስታዳት የሚባል ቀበሌ ከኛ ክትትል የነበራት አንድ ነፍሰ ጡር እናት ወደኛ ጤና ጣቢያ ለመውለድ በአምቡላንስ መጣች። ከዛ ልክ normally ምጥ ጀምሯታል። ልክ ከወለደች በኋላ ከአንገቷ ላይ ማተብ ያለውና ማተቧ ድንብልብል ሆና የሆነች የእመቤታችን ስዕል ያላት የምትመስል ስዕለ አድኅኖ የምትመስል ያላት ሕፃን ተወለደች። ከሰውነቷ ጋር የተጣበቀ ምናምን አይደለም። Normally ዝም ብሎ እንደ normal ማተብ አለ፣ ይንቀሳቀሳል። በቃ እንደዚህ መንቀሳቀስ ይችላል፣ ምንም ማለት ይችላል። ግን ከቆዳዋ ጋር ተመሳሳይ ነው።
ከቆዳዋ ጋር ግን ጥቁር ነው፣
ጥቁር አይደለም። ቆዳዋ ጋር ተመሳሳይ ነው። ቡላ ነው።
ቡላ ነው።
አዎ አጨዳ ነው። ከስጋ የተሰራ ነው። Normally ውሃ ሲነካው ምናምን ገላዋን ስታጥባት እንትን ሳይዙ ይረዝምና የሆነ ብልጭልጭ የማለት ባህሪ አለው።
እንዴት ነበር ታዲያ ክስተቱ? እርሶም ሆነ አጠቃላይ እነዚህ ባለሙያዎቹም ለመጀመሪያ ጊዜ የተደረገ ነገር ወይም የተከሰተ ነገር እንደሆነ ነው እየተገለጸ ያለውና ምን ተሰማችሁ እስኪ በወቅቱ?
እኛ normally በጣም ትልቅ ደስታ የእግዚአብሔርን ቸርነት እግዚአብሔር ታምሩ ማሳየት እንደሚችል የእግዚአብሔር ታምር እንደሆነ ነው። Normally አንድ አባትም የኛ አካባቢ ወለቴ ጴጥሮስ የምትባል ገዳም ከዚሁ ከኛ ቀጠና ውስጥ ያለች ገዳም ናት። ከዚያ የሚኖሩ አባት ተናግረዋል። እንዲህ አይነት ነገር ስለሚከሰት ባለሙያዎች፣ ሐኪሞች ይህን ነገር በጥንቃቄ እንዲያዩት የሚል ሀሳብ ሰንዝረው ነበር፣ የሆነ ምዕመናን አባት ማለት ነው። እና መጀመሪያ ላይ እኛ እንዲሁም ያው normally ስጋ ምናምን ቁርጥራጭ መስሎን ነበረ። መጨረሻ ላይ ቆዳዋ ሰውነቷ እየደረቀ ምናምን እንትን ራሱ ማተቡ እየደረቀ ሲሄድ ስናየው የእግዚአብሔርን ቸርነትና የእግዚአብሔርን ታምር የሚያሳይ ነገር እንደሆነ ተረድተን ያው ለተለያየ መገናኛዎች ምናምን ያው advert ያደረግንበት ሁኔታ ነው። በቃ አይደለም፣ በቃ ልክ እንደኛ ማተብ ነው። ዝም ብሎ ከፍ ስታነሳውም ይነሳል፣ ስትለቀውም ብሎ ልክ እንደ normal ማተብ ማለት ነው።
እንደ normal ማተብ ነው የሚመስለው፣ ግን ስጋ ነው፣ ከስጋ የተሰራ ነው።
አዎ ከስጋ የተሰራ ነው። አይ normally እኛ ያው ይሄ ከእምነት ጋር የተያያዘ ነው ብለን ደግሞ እስካሁን ይቆያል የሚልም እንትን የለንም ነበር። የእግዚአብሔርን ታምር ማለት በራሱ ጊዜ የሚከላ ነው ይሆን ምናምን እያልን እንትን አላልነው እና ከዚህ አንጻር ነው እንጂ በባለፈው normally አንድ ሁለት ሳምንት ምናምን ሆኗል። አንድ ሁለት ሳምንት ሆኗል። ያው ከወረዳ communication ምናምን ስላልመጡ ነው እንጂ እኛ ካወራነ ብዙ ጊዜያችን ነው። ግን ያው communication ምናምን ዛሬ በአጋጣሚ መጥተው ሰሞኑ ያው እኛም ህፃናን ክትትል እያደረግንላት ነው። ምንም በቃ ምንም ነገር የሚሰማቸው የለም። Normally ዛሬ ሄጄ ነበረ እኔ መዚያው እነሱ ቤታቸው ከእንግዶች ጋር ሄጄ ነበረ። ጤነኛ ናት። በደንብ ጡት እንደምታጠባት ክትባትም ተከታትላ ማስከተብ እንዳለባት ምናምን ያለውን ነገር advice አድርገናት ነው የተመለስነው። አለ አዎ አለ። ዛሬ ራሱ እንግዶች መጥተው ቀርጸውት ምናምን አለ። እኛ ራሱ ዛሬ ቀርጸን ምናምን እንግዶችም ነበሩ ተቀርጿል። እና ምንም ነገር በቃ እዚያው ላይ በቃ እንትን ያለ ነው፣ ማተብ ነው በቃ። አይ እንደዚህ አይነት አሁን normally እኔም ብዙ ጊዜ ሰርቻለሁ እና ይህ ሳይንሳዊ የሆነ ትንታኔ ወይም ሳይንሳዊ የሆነ ምርምር የለውም። ከእምነት ጋር የተያያዘ ነው። የእግዚአብሔር ታምር በእምነታችን ምን ያህል መጽናት እንዳለብን እንግዲህ normally የዚች ልጅ እናቷ ወይም ቤተሰቧ በእምነታቸው እየጸኑ በእግዚአብሔር ዘንድ እየተባረኩ መሆኑን የሚያመላክት ነው እንጂ በሳይንስ ይሄ እንደዚህ ነው በዘር በምን የሚመጣ ምናምን እንደዚህ የሚባል ነገር እንኳን የለውም ብዬ ነው ማስብ እንደኔ።
የህፃኗ ወላጅ እናት የሆኑት ወይዘሮ ጥሩ ወርቅ አብነት በበኩላቸው ህፃኗ ስትወለድ ክስተቱ አስደንግጧቸው እንደነበር፣ አሁን ግን ልዩ ማተብ አድርጋ የተወለደች ህፃን ልጅ እናት በመሆናቸው ደስተኛ መሆናቸውን ገልጸዋል ሲል የአባድራ ጤና ጣቢያ አጠባበቅን በምንጭነት በመጥቀስ የዳንግላ ወረዳ የመንግስት ኮሚኒኬሽን ዘግቧል። የአማራ ሚዲያ ማዕከል የወይዘሮ ጥሩ ወርቅ አብነት ባለቤት አቶ ስማቸው አማረን ምን ተሰማችሁ ሲል አነጋግሯል። አቶ ስማቸው አማረ ባለቤታቸው ማተብ ያላት ህፃን መገላገላቸውን ሲያውቁም ከፍተኛ ግርምትና ድንጋጤ እንዳደረባቸው ተናግረዋል። ሙሉ ንግግራቸውን እንከታተል።
ስማቸው አማረ እባላለሁ። የተፈጠረውማ ያው ማተብ ነው። አዲስ ነገር የሆነብን ማተብ ከአንገቷ ላይ ከህፃኗ ላይ ተቋጥሮ ነው ያገኘነው ስትወለድ ማለት ነው። አዎ አብሮ አንድ ላይ ሆኗል። ደንግጠን ምንድን ነው ብለን ደብቀን ቆይተን መጨረሻ ላይ ግን ያው በቃ እኛ ሰው ትልቅ ሰውም ስንጠይቅ ምንም ስንል በቃ አሪፍ ነው ማተብ ችግር የለውም ምናምን ሲሉን እኛም ተረጋጋን። አይ ያው እንትን ግራ ገብቶ ነበር። አሁን ግን ሰውም እንደዚህ ነው ሲለኝ ሲያበረታታ ያው ደስተኛ ሆኛለሁ። አዎ አዲስ ነገር ያሰማና እኔ ግራ ገብቶ ነበር። አሁን አሪፍ ነው ችግር የለውም ምናምን ሲሉ እኔ በቃ አሁን ደስተኛ ሆኛለሁ። አዎ ጤነኛ ናት፣ ደህና ናት፣ ጤነኛ ናት።
አድማጭ ተመልካቾቻችን፣ በአማራ ክልል አዊ ብሔረሰብ ዞን በዳንግላ ወረዳ ከነማተቧ የተወለደች ታምረኛዋ ህፃን በተመለከተ ቤተሰብና አዋላጃቸውን በማነጋገር ያቀረብነው ዝግጅት በዚህ ተጠናቋል። ስለተከታተላችሁን እናመሰግናለን። አብሬያችሁ የቆየሁት አባይ ዘውዱ ነበርኩ። ሰላም ለሁሉም።